ከ285 ዓመት በኋላ ጳጉሜን 7 በዚህ አይነት አዳራሽ ሳይሆን አፍሪካውያን ተሰብስበው በአደባባይ ያከብሩታል ማለት ነው። ደስ አይላችሁም? ያስከፋል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ብፁዕ አባታችን አቡነ ሄኖክ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ዘማሪያን፣ ዘማሪያት፣ ሁላችሁም እንደምን ቆያችሁ? አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። የተሰጠኝን 15 ደቂቃ በአግባቡ ጠቀምበታለሁ። እንግዲህ አዲስ ዘመንን በማስመልከት መልካም አዲስ ዘመን በሚል ማዕዶት ለኢትዮጵያ ወይም መሸጋገሪያ የሚል ልዩ መርሃ ግብር ነው። አዘጋጆቹን ሳላደንቅ ሳላከብር አላልፍም። እንግዲህ አዲስ ዘመን ሲመጣ ዘመን ቅድም በግጥሙ እንደተዳሰሰው ሳይሆን በቁጥር ይለካል፣ ይመነዘራል፣ ይዘረዘራል፣ መጨረሻ ላይ ወጥቶ ይቀርባል እና ታላቁ አባ ሲራክ እግዚአብሔር ለሰዎች ዓመታትንና ዘመናትን በቁጥር ሰጣቸው ይላል። የቁጥር ባለቤት እግዚአብሔር ነው። የፊደል ባለቤት እግዚአብሔር ነው። ጥበብን፣ እውቀትን፣ ማስተዋልን ለሰው ልጆች የሚያድል እግዚአብሔር ነው። እንግዲህ ጳጉሜንንና መስከረምን ብቻ ነው በዚህ ደቂቃ ውስጥ ምዳስሰው። ቀደምት ኢትዮጵያውያን በጣም በጥበብ የተራቀቁ፣ በምስጢር የደመቁ፣ ጥበብ ስጋዊ ጥበብ መንፈሳዊን ያስተባበሩ ነበሩና በጣም በ mathematics እውቀት፣ ሀገር የሚያድገው የሂሳብ እውቀት ከፍ ሲል የፊዚክስ እውቀት ሲልቅ ነው። ጥበብ ስጋዊ ላይ ካየ ነው ማለት ነው። ጥበብ መንፈሳዊ ሃይማኖት፣ ምግባር፣ ንጽህና፣ ቅድስና ወዘተርፈ ነው። ስለዚህ በሂሳብ በጣም የተራቀቁ ስለሆኑ እስከ ስድስተኛው ማይክሮ ሰከንድ የማስላት አቅምና ብቃት ነበራቸው። ያችን ምን ይሏት ነበረ? ሳድሲት ይሏት ነበረ። ቀጥለው ሐምሲት ይሉ ነበረ። ቀጥለው ራብዒት ይሉ ነበረ። ቀጥለው ሳልሲት ይሉ ነበረ። ቀጥለው ካልኢት ይሉ ነበረ። ካልኢት ማለት 24 ሴኮንድ ማለት ነው። ከዛ ከፍ ብለው ደቂቃ ይሉ ነበር፣ የደቀቀ ማለት ነው። ከደቂቃ በላይ ሰዓት አይሉም። 24ቱን ይቆርጡና ኬክሮስ ይሉ ነበር። ከኬክሮስ በኋላ ሰዓት ወዘተርፈ እያለ ይሄዳል። ስለዚህ በአንድ ዕለት ውስጥ 46 ቢሊየን 656 ጥቃቅን ሳድሲቶች እንደነበሩ አባቶቻችን ባደረጉት ምርምር ደርሰውበት ነበረ። ስለዚህ ጳጉሜን ስንል ምንጀምረው ራሱ በጰ ነው። ጰ በጣም ትልቅ ቁጥር ነው። የግዕዝ ፊደል ቀላል ፊደል አድርጋችሁ እንዳታስቡት። ፊደሉ ራሱ የያዘው ምስጢር የ DNA code ጭምር በውስጡ የተሰደረበት ነው። የግዕዝ ፊደል እንደምታውቁት ወደ ታች 26 ወደ ጎን 7 ነው። 26 ሲባዛ 7 ስንት ነው? 180፣ ኧረ ንገሩኝ። 182፣ የዓመቱ ግማሽ ቀን ማለት ነው። ሸ፣ ጀ፣ ኘ፣ ጨ፣ ሀ ብቻ ናቸው ሰባቱ የአማርኛ ፊደላት። በተረፈ 26ቱ የግዕዝ ፊደላት ናቸው። ጰ የሚገኘው 25ኛ ተራ ላይ ነው። ዝም ብሎ 25 ላይ ሆነ አይደለም። 25ን ወደ አንድ አሃዝ ወይም digit ስትለውጡት 2 ሲደመር 5 ስንት ነው? 7። ሰባት ተመራማሪ እዚህ ያሉ። እንደገና የተሰጠው ቁጥር 700 ነው። አሁንም ወደ አንድ አሃዝ ስናወርደው 700 ነው። አሁንም 7 ይሰጣል። ስለዚህ ተንደርድረው እስከ ጳጉሜን 7 የማስላት ልዩ ብቃት ነበራቸው። ከመስከረም 1 እስከ ነሐሴ 30 እኛ የዘነጋናቸው በጣም ጥቃቅን የሆኑ ሳድሲቶች፣ ሳልሲቶች፣ ካልኢቶች አሉ። ይሄንን ትንሹ ባጭሩ ሂሳቡን እነግራቸዋለሁ። ይሄ ሁሉ ምስጢር ያለው ቤተ ክርስቲያን ነው። አሁን የምንንገጫገጨው ቤተ ክርስቲያኗንም መመጠን አልቻልንም፣ ሀገሯንም መመጠን አልቻልንም። ይሄ የኛ ጥፋት ነው። ስለዚህ አለመቀባበል ይመስለኛል። ስለዚህ ከመስከረም 1 እስከ ነሐሴ 30 በእያንዳንዱ ዕለት ውስጥ 52 ካልኢት፣ 31 ሳልሲቶች አሉ። ወደ ዘመናዊ ሂሳብ እናምጣቸው በቀላሉ። አንድ ካልኢት 24 ሴኮንድ ነው። 52 ካልኢት ደግሞ 1248 ሴኮንድ ነው ማለት ነው። 1248 ሴኮንድን ወደ ደቂቃ ስታወርዱት 20 ደቂቃ ከ48 ሴኮንድ ነው። 31 ሳልሲት የምትለዋን ደግሞ ወጣ ስናደርጋት ቢያንስ አንድ ሴኮንድ 2.5 ሳልሲት ነው። ስታካፍሉት 31 ሲካፈል 2.5 ስንት ይመጣል? በአጠቃላይ 0.4 ሴኮንድ ይመጣል። ስለዚህ በአንድ ዕለት ውስጥ እስቲ አብረን እንበለው 21 በሉ እስቲ ደቂቃ ከ0.4 ሴኮንድ አለ። ይሄ እንግዲህ የኛ ancestor ኦች አያቶቻችን፣ ቅድመ አያቶቻችን የደረሱበት knowledge ነው ማለት ነው። ስለዚህ በእያንዳንዱ ዕለት ውስጥ ያለው 21 ደቂቃ 0.4 ሴኮንድ ይጠረቃቀምና የጳጉሜንን ምን ይሰጣል? 4 ይሰጣል፣ 5 ይሰጣል፣ 6 ይሰጣል፣ አልፎ ተርፎ ደግሞ በ600 ዓመት አንዴ ሰባት ይሰጣል። ጳጉሜ 7 የተወለደ ከእናንተ አለ? ያለ አይመስለኝም። ግን በ600 ዓመት አንዴ ያጋጥማል። እስቲ ሂሳቡን ባጭሩ ለማስላት ልሞክር። በጣም ቀላል ሂሳብ ነው። ትንሽ ሂሳብ ደስ ስለሚለኝ ነው። ጳጉሜን 5 በጣም ትልቅ ኮድ ናት። ለምሳሌ አንድ ዓመት 365 ዕለት ከ15 ኬክሮስ ከ6 ካልዒት ነው። ስታካፍሉት ለሰባት 52 ደርሶ ስንት ይቀራል? አንድ ይቀራል። እቺ አንዷ ዕለት ጳጉሜን 5 ነው። ዕለተ ምሪያ ትባላለች። እስቲ በሏት። የመድኃኒት ዕለት ማለት ነው። ጳጉሜን 5 ልክ እሷ በዋለች የኢየሱስ ክርስቶስ ልደት ይውላል። ለምሳሌ አሁን ጳጉሜን 5 መቼ ነው የምትውለው? ቅዳሜ ነው። 2015 የልደተ ክርስቶስ የሚውለው መቼ ነው? ቅዳሜ ነው ማለት ነው። እቺ የአሮጌው ዓመት ማብቂያ የአዲሱ ዓመት መንደርደሪያ መጀመሪያ እንደሆነች ልደተ ክርስቶስም የዓመተ ፍዳ የዓመተ ኩነኔ ማክተሚያ የዓመተ ምሕረት ምንድን ነው? መጀመሪያ ነው። እንዴት እንዳገናኙት ተመልከቱ። በሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ ደግሞ 6 6 6 ሰዓቱ ተጠራቅሞ 24 ሰዓት ሰጥቶን ጳጉሜን ምን ይሰጠናል? ስድስት ይሰጠናል። እስቲ ወደ ጳጉሜን 7 እንመለስ፣ ምናልባት የሚደርስባት ሰው ካለ። በአንድ ዓመት ውስጥ 365 ዕለት ከ6 ሰዓት ከ2 ደቂቃ ከ24 ሴኮንድ ወይም የየቀኗን 0.4 ሴኮንድን እናጠራቅማት። በአንድ ዕለት ውስጥ 0.4 ሴኮንድ ካገኘን በወር ውስጥ 12 ሴኮንድ አገኘን ማለት ነው። እንደገና ከፍ ብለን ዘለቅ ብለን ስንል 144 ሴኮንድ በአንድ ወር ውስጥ እናገኛለን በአንድ ዓመት ውስጥ። ወደ ደቂቃ ስታወርዱት ደግሞ 2.4 ደቂቃ፣ በ10 ዓመት 24 ደቂቃ፣ ቀጥሎ 240 ደቂቃ በ100 ዓመት ወይም 4 ሰዓት፣ በ300 ዓመት፣ በ200 ዓመት 8 ሰዓት፣ በ300 ዓመት 13 ሰዓት፣ በ400 ዓመት 16 ሰዓት፣ በ500 ዓመት 20 ሰዓት፣ በ600 ዓመት ስንት ሰዓት? 24 hours ይሆናል። ስለዚህ ጳጉሜን 7 እንዲህ ሲባል ዛሬ ጳጉሜን 7 ብሎ calendar ይዘጋዋል ማለት አይደለም። በጣም ከ point four የመጣች ስለሆነች በህሊና ብቻ አስበዋት ይውሉ ነበረ። እስካሁን 12 ጊዜ ተመላልሶ 13ኛውን በ17:00 ጀምረን በ23:00 የሚደርስ ሰው ካለ ከ285 ዓመት በኋላ ጳጉሜን 7 በዚህ አይነት አዳራሽ ሳይሆን አፍሪካውያን ተሰብስበው በአደባባይ ያከብሩታል ማለት ነው። ደስ አይላችሁም? ያስከፋል። ስለዚህ ኢትዮጵያና ቤተ ክርስቲያን በዚህ ጥበብ በጣም የተራቀቁበት ጊዜ ነበረ። በጣም የመጠቁበት ዘመን ነበረ። ይህ ብቻ አይደለም፣ ጳጉሜን ብቻ ሳይሆን አዲሱ ዓመት ራሱ መስከረም የሆነበት ምክንያት ትልቅ ቁልፍ ምስጢር አለው። መስከረም ላይ በዓመት ሁለት ጊዜ ቀኑ 12 ሌሊቱ 12 ይሆናል። መቼ ነው? መስከረምና መጋቢት ላይ ፀሐይ ምድር ወገብ ላይ ሆና ቀኑ 12 ሌሊቱ ምን ይሆናል? 12 ይሆናል። ቢያንስ ምህዋረ ፀሐይን ጠንቅቆ አውቀዋል ማለት ነው። ዕለታትን እንኳን ለእግዚአብሔር ክብር የሰጠች ብቸኛ ሀገር ኢትዮጵያ ናት፣ ቤተ ክርስቲያን ናት። ለምሳሌ የመጀመሪያውን ዕለት ምንድን ነው ያለችው? እሁድ ነው ያለችው። እሁድ ማለት እኮ ሂድ ሂዶት አንድ አንደኛ መጀመሪያ እግዚአብሔር ፍጥረትን የጀመረበት የመጀመሪያ ዕለት ማለት ነው። ምዕራቡ Sunday ነው ያለው። Sun ፀሐይ ናት፣ day ዕለት ነው፣ የፀሐይ ዕለት። አብዛኞቹ ፀሐይ ያመልኩ ነበር እስከ ዘመነ ቆስጠንጢኖስ ድረስ። ቀጥሎ ያለውን ዕለት ሰኞ ብለናል። ሰኒ ሰኒዮት ማለት ሁለተኛ፣ የእግዚአብሔር ስንተኛ ዕለት? ሁለተኛ ዕለት ጠፈርን የፈጠረበት። ሌላው ዓለም Monday ነው ያለው፣ ጣዖት ነው at all። Moon day ጨረቃ ትመለክ ነበረ፣ በጣም sacrifice ይቀርብላት ነበር። ቀጥለው ከሰኞ ቀጥለው ማግሰኞ፣ ማክሰኞ ሳይሆን የሰኞ ማግስት ወይም ሰሉስ ስንተኛ ዕለት? ስንተኛ ዕለት? የእግዚአብሔር የፍጥረቱ ሶስተኛ ዕለት ማለት ነው። ሌላው ዓለም Tuesday ነው ያለው። ቲው ታውቁታላችሁ፣ አንግሎ ሳክሶን ጣዖት ነው። One handed god ይባላል። እጀ ቆራጣ ነው። The god of heaven and war፣ ጦርና ሰማይን ይገዛል ተብሎ የተመለከ ጣዖት ነው። የእሱ ዕለት ማለት እንጂ እግዚአብሔር ሶስተኛ ዕለት ማለት አይደለም። ረቡዕ የእግዚአብሔር ስንተኛ ዕለት? አራተኛ ዕለት። Wednesday ግን የድል ጣዖት ነው። ይለያያል። ሐሙስ ስትሉ የእግዚአብሔር ስንተኛ ዕለት? አምስተኛ ዕለት። Thursday ስትሉ ኖርዌይ ላይ ያለ ጣዖት ነው። ቶር ይባላል። የነጎድጓድ አምላክ ነው። አርብ ስትሉ ክርስቶስ ነው የሚሰበከው። አሪብ አሪቦት መግባት፣ መካተት፣ መፈጸም ማለት ነው። ወዐርበ ፋሲካሆሙ ለአይሁድ ተፈጸመ ብሎ ስራውን ምን አደረገ? አካተተ። ሌላው ዓለም ደግሞ Friday ይላል። ፍሪጋ የምትባል እቺ ደግሞ goddess ናት፣ ሴት ጣዖት ናት። The goddess of beauty, marriage ይሏታል። የፍቅር የትዳር ምናምን አምላክ ጥሩ ባል ትሰጣለች ተብላ ብዙ መስዋዕት ይቀር የእሷ ዕለት ማለት ነው። ቀዳሚት ብትሉ የቀደመችቱ ሰንበት ትታሰባለች። Saturn day ብትሉት የሮማ የግብርና አምላክ ነው።
ስለዚህ ሙሉ በሙሉ ጣዖት ነው። እዚህ ደግሞ ሙሉ በሙሉ ምንድን ነው? ብሉይና አዲስ ኪዳን ነው፣ ወንጌል ነው። ስለዚህ ዕለታችን ሁሉ ወንጌል ወንጌል እንዲሸት ያደረጉ አባቶቻችን ክብር ይግባቸው በእውነት። ወራቱን ብቻ ነግሬ አቆማለሁ። ለምሳሌ አዲሱ የምንቀበልበት ወር ምንድን ነው? መስከረም ነው አይደል? መስከረም፣ መስ ከረም፣ መስ ማለት መሴ መሸ ማለት ነው። ከረም ማለት ክረምት። ክረምቱ ምን የሆነበት? ክረምቱ ምን የሆነበት? ለዚህ እኮ ነው ስዕል የሚሰጠው። ሕፃናት ሆነን ስዕል በየቤቱ ሄደን እንሰጣለን። ማን ይቀበለናል? ስዕል፣ የአበባ ስዕል ይዛችሁ ትሄዳለህ። ሕፃን ሆናችሁ ማን ይቀበላል? ወላጅ ይቀበላል። ለምንድን ነው ስዕል የሚሰጠው? ሕፃናት እንደ ርግብ ናቸው አይደለ? የኖህ ርግብ በአፏ ምን ይዛ ነበረ? ዘንባባ ይዛ ለኖህ ሄደች፣ የምስራች አለችው። ኖህ ደግሞ እጁን ዘርግቶ ቤተሰብ ኖህ ነው ማለት ነው። ክረምቱ ደግሞ የጥፋት ውሃ ነው። ጥፋት ውሃ ክረምቱ ያበቃበት ማለት ነው። ጠቂም ጠቂሞት ብንል ጥቅምት የበረከት ወር፣ የፍጥረት ዓለም ኮድ ያለበት፣ ህዳር ብንል ጠባቆች በዱር የሚያድሩበት። እስቲ ታህሳስ በሉ፣ ደስ የሚል አይሰማም። ታህሳስን እኮ ክርስቶስን አስሰን የምናገኝበት ወር ማለት ነው። ሰብአ ሰገል አስሰው አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት አለ? እስመ ርኢነ ኮከበ ዚአሁ በምስራቅ ወመጻእነ ከመ ንስግድ ሎቱ፣ ኮከቡን በምስራቅ አይተን ለእርሱ ልንሰግድ መጥተናል ብለው አስሰው ማንን አገኙ? ክርስቶስን አገኙ። ጥር ብትሉ ጠይሮ ጠይሮት ምጥቀት ማለት ነው፣ ርዝመት ማለት ነው። የሰናዖር የመጠቀ ሕንፃ የፈረሰበት ማለት ነው። የካቲት ብትሉ የመከር መካተቾ ነው። መጋቢት ብሉ ቀኑ 12 ሌሊቱ 12 ሆኖ ፀሐይ ምድር ወገብ ላይ ሆና ቀንና ሌሊቱ የሚመጋገብበት ማለት ነው። ሚያዝያ ደግሞ ብትሉ የትዳር ወር፣ የሚዛዝት ወራት፣ የሚዜዎች ወራት ነው። ግንቦት ብትሉ የግንባታ ወራት፣ የኢየሩሳሌም ግንብና መቅደስ የተገነባበት ወር ነው። ሰኔ ብትሉ ሰናይ ያማረ ዘር የሚዘራበት፣ ሐምሌስ ሐመልማል ቅጠሉ የሚለመልምበት፣ ነሐሴ የምትጠብቅበት ነው። ስለዚህ ወሩ ሁሉ ለፍጥረት ለስነ ፍጥረት በአጠቃላይ ለምን ተሰጥቷል? ለማህበራዊ ክንውንና ለሃይማኖት ተሰጥቷል። ወደ ምዕራቡ ዓለም ሂዱ። January ብትሉ ጃኑስ የሚባል ጣዖት ነው። February the god of gates and doors የምንለው ነው፣ የበርና የመዝጊያ አምላክ ነው። February ብትሉ ፌብሩም የጣዖት የመንጫ ስርዓት የሚከበርበት ነው February። ቀጥሎስ March ማርስ የሚባል የጦር አምላክ ነው። ቀጥሎስ May የስጦታ አምላክ ናት። ተመልከቱ፣ ማያ ትባላለች። የጁፒተርና ሚስትና እህት ትባላለች። ቀጥሎስ አረ ንገሩ። June ጁኖ፣ እሱም ሴት goddess ናት። ቀጥሎ July ሐምሌ፣ ጁሊየስ ቄሳር በስሙ ያሰየማት ናት። August አውግስቶስ ቄሳር፣ September፣ October፣ November፣ December ብቻ 7፣ 8፣ 9፣ 10 አለ። ሁለቱ የነገስታት ነው፣ መላው የጣዖት ነው። አባቶቻችን ግን ይሄንን አንድ አልቀላቀሉም። ክብር ይግባቸው በእውነት በጣም። ስለዚህ መጪው ዓመት ለኦርቶዶክሳውያን የምንመኘው ነገር ምንድን ነው? በጥበብ፣ በእውቀት፣ በማስተዋል በጣም ከፍ የምንልበት ዘመን ቢሆን እጅግ እመርጣለሁ። እውነት ሐሰት? ሰማዩ የኛ ነው፣ እውቀቱ ማለት ነው። ምድሩ የኛ ነው። አድማሱ፣ የናጌቡ፣ የከርሰ ምድሩ፣ የስነ ፍጥረቱ እውቀት የማን ነው? የኛ ነው። ከእኛ አልፎ እኮ በየዓለማቱ በሚሄድበት ሁሉ ተቋም ተጋብዤ ንግግር ሳደርግ ዩኒቨርሲቲ ውስጥ በግዕዝ PhD ይሰጣል፣ ምርምር ይደረጋል፣ ሰው ይራቀቃል። የእኛ ደግሞ ሕዝብ አንቀላፍቷል። ስለዚህ 2015 ትንሽ ከፍ የምንልበት፣ 16 ደግሞ በልዕልና የምንተኮስበት ቢሆን እመኛለሁ። ተምኔቴ ነው። በመሆኑ እስቲ ጥሩ እንትን ለማድረግ እስቲ እናንተ ወሩን ጥሩልኝ፣ እኔ የሚባለውን ልበልላችሁ። እናንተ በመስከረም በሉኝ፣ ቀጥሎ እኔ በጥቅምት በሉኝ። እስቲ በመስከረም በሉ። በመስከረም ስፍራ ሁሉ ለምለም። ቀጥሎስ? በጥቅምት አንድ፣ ምክንያቱም ሐምሌ ነሐሴ ከብቱ ሳር ሲግጥ ቢያንስ አንዳንድ አጥንት ይደርሰናል። አሁን እንኳን አይመስለኝም ከችግሩ የተነሳ። ቀጥሎስ? በህዳር እሸት ከዳር ዳር፣ በታህሳስ ጎተራህን አብስ፣ በጥር ምርትህን አበጥር፣ አዝመራህን ክተት፣ እረስ ለወደፊት፣ ፀሐይ እዚህ እዚያ፣ ፀሐይ አናት አናት። እንደኔ ያለ ደግሞ ጸጉሩን ያሳሳበታል። ቀጥሎስ?
በሰኔ ዝናቡን ወደ እኔ፣ ቀጥሎ በሐምሌ ይከፋል ልኑር እንዳመሌ። ኪራይ ቤት የሚኖር ሰው ካለ ቤቱ ሲያፈስበት አስቡት እስቲ ራስ። ቀጥሎ በነሐሴ ትንፍስ አለች ነፍሴ። ቀጥሎ በጳጉሜ እስቲ ልዘጋጀው አዲስ ህልም አልሜ። በቃ የምናልምበት ነው። ያላገባው ለማግባት፣ ስራ የሌለው ለመመራመር። ስለዚህ አሁን የሚቀጥለው ዓመት ኮዳችሁን አውቃችሁ መሸጋገር ያለባችሁ። እስቲ ስታጨበጭቡ ደስ አለኝ። ያጨበጭባችሁበት ጣት በ2 ደቂቃ ነው ትምህርቱ መጨረሰው። እስቲ እንደዚህ በሉ። እስቲ ጣታችሁን ዝም ብላችሁ እዩት። ስንት ጣቶች አሉን? ፍጠኑ። ስንት እጆች አሉን? ሁለት እጆች እግዚአብሔር ሰጥቶናል። ስንት ጣቶች? አምስት በዚህ አምስት በዚህ። ሙሴ ሲና ተራራ ላይ አውጥቶ በሁለት ጽላት ስንት ሰጠው? ስንት ቃላት? ይሄ እኮ ጽላት እኮ ነው። ሁለቱ እጆች የአንዱ ጽላት የአንዱ ጽላት። ይሄ የአስርቱ ቃላት ምሳሌ ነው፣ ወይም የአስሩ ህዋሳት። አስቡ፣ የእግዚአብሔር ኮድ እጅ ላይ አለ። ስለዚህ በዚህ እጅ ኃጢአት መስራት ነውር ነው። እንደዚህ በሉ እስቲ። ስንት ክርክር አለው? ስንት ጣት ነው? ምስጢረ ሥላሴ ምንድን ነው? አንድም አባ ጊዮርጊስ ምንም ምሳሌ ዘይሐጽጽ ቢልም እኛ እንቀበለዋለን መተርጉማን። ከሶስቱ ጥፍር ያለው የቱ ላይ ነው? አንዱ ላይ ነው አይደለ? ከሶስቱ አካላት ስጋ የለበሰው ማን ነው? አንዱ አካል እንጂ ሁለቱ ለብሰዋል። በቃ ይሄ ተመልከት፣ እዚህ ላይ ያተመው እግዚአብሔር ብዙ ነው እንዴ። ጥፍርህን ተመልከታ፣ ጥፍርህ ያድጋል። ምን የመሆናችን ነው? የመወለዳችን መብቀሉ ማደጉስ የማደጋችን እንቆረጠዋለን ደግሞ ይበቅላል። ምን የመሆናችን? እስቲ ከእናንተ መሃል ጳጉሜ ለማግባት ያሰበ 2015 እጁን ያውጣ። ግዴላችሁም አውጡ። እሺ ያገባችሁ እጅ አውጡ፣ አሳዩ። የሆነ ነገር ላሳያችሁ እኮ ነው። እስቲ አንተ ካሜራማን እና mic የሚይዝልኝ ሰው መምህር መስፍን ወርሳም መምህር እንኳን ይቀመጡ። እስቲ አንድ ነገር እግዚአብሔር ለምሳሌ ሰሎሞን ያለውን ጣታችሁ የእግዚአብሔርን ጣት አለ የእግዚአብሔርን ሕግ በጣት ላይ ሰር ይላል። አሁን ለምሳሌ ቤተ ክርስቲያን ልጆቿን ስትድር ቀለበት የምታደርገው በየትኛው ጣት ነው? በዚህ ነው አይደለ? እስቲ እንደዚህ በሉ ሁላችሁም የቤት ስራ እጃችሁንም አንቀሳቅሱት ህመም እንዳይሆን። ይሰራል፣ ይሰራል፣ በደንብ ይሰራል። እስቲ መሀለኛዋን ብቻ ጠፏት፣ እንደዚህ ድርግም አድርጓት፣ እንደዚህ እንዳታንቀሳቀሱ ሌሎቹን። አውራ ጣትን እስቲ አንቀሳቅሱ። እሺ አመልካች ጣትን፣ ትንሿን ጣትስ፣ እቺ ትንሿ የማርያም ጣት የእስቲ ጋብቻውን እስቲ ሞክሩ። ይሄ አይንቀሳቀስም። ለምን መሰላችሁ? እግዚአብሔር እኮ ነው የአዳምና ሔዋንን እኮ ጥምረት ነው ያሳየው። ይሄ አውራ ጣት ይባላል። አውራ ማለት አባትና እናት ማለት ናቸው አይደል? አውራ ናቸው ለኛ። አባትና እናታችን አልተለያየንም፣ ተለያይተናል። ይሄ አመልካች ጣት ነው። መንገድ የሚጠቁሙን እህትና ወንድሞቻችን ናቸው። ከነሱ ጋር እንለያያለን። እቺ ህፃናት ናቸው፣ ትንሽ ጣት ናት አይደል? ልጆች ናቸው። እቺ ግን ማናት? የትዳር አጋር ናት ወይም ነው። ሰው ትዳሩን እስከምን ድረስ ማክበር አለበት? እስከ ሞት የሚለያይ አይደለም። እና የእግዚአብሔርን ሕግ በጣትስ ይሄ እንዳለ ኮድ ነው። ብዘረጉት መስቀል ነው። ሰው የሚሞተው ልንገራችሁ፣ ውስጡ ያለው መስቀል ሲሞት ነው። ላሚኒን ይባላል። እስቲ በሉት። እዚህ ጋር ነው፣ ቫይታሚን ነው፣ ሞለኪውል ነው። እሱ ሲሞት ሰው ህይወቱ ያቆማል። ህይወቱ ክርስቶስ ነው። ከዚህ ከጀርባ አጥንታችሁ ጀምራችሁ እስከዚህ ድረስ vertebrae ያችሁ ስትቆጥሩ ስንት ነው? 33 ነው። ይሄ ምንድን ነው? ራስ ቅል ነው፣ ጭንቅላት ነው። ኢየሱስ ክርስቶስ ምድር ላይ የኖረው እድሜ ስንት ነው? ይሄ እኮ ነው። አጥንታችን ላይ ያስቀምጦታል እድሜው። ራስ ቅል ማለት ቀራንዮ ነው። ይሄ ነው። ስለዚህ ይሄን ሁሉ ማሰብ ያስፈልጋልና መጪውን ዓመት ስትኖሩ አደራ በዚህ ከፍታ ከዚህ እንዳትወርዱ አደራችሁ። በቃ ኦርቶዶክሳውያንን ጥበብ፣ እውነት፣ ምጥቀት እንጂ መልከስከስ ዝቅ ማለት በእውነት አይመጥናቸውም። የብርሃን ልጆች ናቸው። ስለዚህ በከፍታ አይቴ ብሔራ ለጥበብ እያልን የምንመጥቅበት ዘመን ይሆናል። እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም በዓል።